በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳዊ የተሰኛችሁ የልዑል የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን ድንግል ማርያም የአስራትና የበኩራት ልጆች፣ የመጋቤ ብሉይ የቅዱስ ሚካኤል ወዳጆች፣ ውድ ቤተሰቦቻችን እንደምን ሰነበታችሁ? ከሞት ባሻገር ከሚለው የዲያቆን ሄኖክ ኃይሌ መጽሐፍ እግዚአብሔር ያስታውሳል። በሉቃስ ወንጌል መጀመሪያ ላይ ታሪኩ ተመዝግቦ የሚገኘው የመጀመሪያው ቤተሰብ የካህኑ ዘካርያስ ቤተሰብ ነው። በወንጌል መጀመሪያ ላይ የምናገኘው ይህ ካህን በኦሪት መጀመሪያ ላይ እንደሚገኘው ካህን እንደ አሮን ሁሉ የሚስቱ ስሟ ኤልሳቤጥ ነው። ዘካርያስና ኤልሳቤጥ በሰው ፊት ያለ ነውርና ያለ ነቀፋ የሚሄዱ ሲሆን ልብንና ኩላሊትን በሚመረምረው በእግዚአብሔር ፊት ደግሞ ጻድቃን ነበሩ ይላል ወንጌሉ። ካህኑ ዘካርያስ እና ሚስቱ ኤልሳቤጥ እንደ ማንኛውም ባልና ሚስት ልጅ ለመውለድ የተመኙት በወጣትነታቸው ጊዜ ነበር። በተለይም ክህነት በዘር ሐረግ ብቻ በሚተላለፍበት በዚያ ዘመን ከአሮን የልጅ ልጅ ከአብያ ቤተሰብ የሆነው ዘካርያስ ወንድ ልጅ ወልዶ ልጁ እሱ በሚያገለግልበት መቅደስ ተተክቶ እንዲያገለግል ይመኝ ነበር። ይሁንና ሚስቱ ኤልሳቤጥ መካን ነበረች። መጽሐፍ ቅዱስ እንደሚያስረዳን መካንነት በወንድም በሴትም ሊከሰት ይችላል። የተባረክ ትሆናለህ፣ በሰዎችም ሆነ በእንስሳት ዘንድ ሴት ብትሆን ወይም ወንድ መካን አይሆንብህም የሚለው ቃል መካንነት በወንድም ሊከሰት እንደሚችል ያስረዳል። በመጽሐፍ ቅዱስ 7 መካን ሴቶች ተጠቅሰዋል። እነዚህም ሳራ፣ ርብቃ፣ ራሄል አንትኮዬ ወይም የሶምሶን እናት፣ ሐና የሳሙኤል እናት፣ ሜልኮልና ኤልሳቤጥ ናቸው። ከነዚህ 7 መካን ሴቶች ውስጥ ያልወለደችው የዳዊት ሚስት የሳኦል ልጅ ሜልኮል ብቻ ስትሆን ያልወለደችበት ምክንያት መካንነቷ የመጣው በእግዚአብሔር ታቦት ፊት የሚዘምረው ባሏን ዳዊትን ስለናቀችውና አሽሙር ስለተናገረች ነበር። ከዚህ በተጨማሪ ልጅ ባለመውለድ የተጠቀሰችው ሌላ ሴት ሱነማዊቷ ሴት ስትሆን ያለመውለዷ ምክንያት በባሏ ሽምግልና ምክንያት እንጂ በእርሷ አለመሆኑ አብሮ ተጽፏል። ኤልሳቤጥ ልጅ ካለመውለዷ ይልቅ ትልቅ ስቃይ የሆነባት የሰዎች ነቀፌታ ነበር። በዚህ መሰቃየቷን የምትረዳው ከጸነሰች በኋላ እንኳን ጸነስኩ ብላ ለመናገር ተሳቃ 5 ወራት ያህል ጽንሱን መሰወሯ ነው። በእርግጥም ብዙዎች ከመካንነት በላይ ስቃይ የሚሆንባቸው የሰዎች ክፉ ንግግር ነው። መቼ ነው የምትወልዱት? ትዳር ያለ ልጅ እንዴት ይሆናል? እስካሁን አልወለድሽም? እየተባሉ በጥያቄ የሚቆስሉ ብዙዎች ናቸው። አልፎ ተርፎም በአሽሙር የሚሰደቡ፣ በነገር ጅራፍ የሚገረፉ ብዙዎች ናቸው። ለዚህ ጥሩ ምሳሌ የምትሆነን ጣውንቷ ፍናና ታስቆጣትና ታበሳጫት የነበረችው ሐና ናት። ሐና ባለመውለዷ በሚደርስባት ነቀፋ ምክንያት እህል እንኳን አስጠልቷት አትቀምስም ነበር። ደግነቱ ባሏ ሕልቃና አለመውለዷን አይቶ አልናቃትምና ይልቁንም ለምን ታዝኛለሽ? ለምንስ እህል አትቀምሽም? ከ10 ልጆች እኔ አልሻልሽም? ብሎ የሚያጽናና መልካም ባል ነበር። ኤልሳቤጥም የገጠማት ይህ አይነቱ ፈተና ነው። መካን መሆኗ ብቻ ሳይሆን የሊቀ ካህናቱ ዘካርያስ ሚስት ሆና አለመውለዷ የበለጠ ፈተና ነበር። ሰው መቼም በሰው ለመፍረድ ብዙ አይቸገርም። ባሏ በቤተ መቅደስ እያገለገለ እግዚአብሔር ልጅ የነሳቸው ክፉዎች ቢሆኑ ነው እንጂ ብሎ ማሰቡም አይቀርም። ዘካርያስ ካህኑ ግን በሚስቱ በኤልሳቤጥ ላይ አንዳች ክፉ ቃል አልተናገረም። ተናግሮ ቢሆን ኖሮም ሁለቱም ጻድቃን ነበሩ ባልተባለለት ነበር።
የሚገርመው ዘካርያስ በመልአኩ በቅዱስ ገብርኤል ፊት እንኳን እኔ ሽማግሌ ነኝ ሚስቴም አርጅታለች አለ እንጂ ስለ ሚስቴ መካን ናት ብሎ አንዲትም ቃል አልተናገረም። እነዚህን ጻድቃን ባልና ሚስት ልጅ ተመኝተው ባያገኙም ሁለቱም በእግዚአብሔር ፊት ጻድቃን ነበሩ ይላል። ልብ አድርጎ ልጅ ሳይኖራቸው በኑሯቸው ደስተኛ ሳይሆኑ በፈጣሪ ሕግና ትእዛዝ መሄድ መቻላቸው በጣም ከባድ ነው። በሰው ፊት ፈጣሪን ላለማማረር የሆዳቸውን በሆዳቸው ይዘው በውስጣቸው ሊሳደቡ አልሞከሩም። ምን ነው ምን አደረግን እንኳን ብለው ፈጣሪያቸውን አልወቀሱም። በስቃይ ውስጥ ሆነው እንኳን ልብን በሚመረምረው አምላክ ፊት ጻድቃን ነበሩ። ቤት በልጆች ሳቅ ተሞልቶ፣ ጤንነት ተሟልቶ፣ ሀብት ንብረት ሳይጎድል እግዚአብሔርን ማምለክ ብዙ ላያስቸግር ይችላል። በማጣት፣ በመከራ፣ በመሰደብ ውስጥ እየኖሩ ጻድቅ ሆኖ መገኘት ግን እጅግ አስደናቂ ነው። ዘካርያስና ኤልሳቤጥ ልጅ ለመውለድ ፈጣሪን ሲማጸኑ ቢኖሩም የወጣትነታቸው ዘመን ግን አለፈ። ኤልሳቤጥ የሆዷን ፍሬ ሳትመለከት፣ ዘካርያስ የአብራኩን ክፋይ ሳያይ፣ እንደ ካህናት ልማድ ልጁን በቤተ መቅደስ አገልግሎት ሳይተካ ሁለቱም አረጁ። እባክህ ፈጣሪ ሆይ ልጅ ስጠን ብለው እየለመኑ ዓመታት አለፉ። ከብዙ ዓመታት በኋላ ግን ቅዱስ ገብርኤል መጥቶ ዘካርያስ ሆይ ጸሎት ተሰምቶልሃልና አትፍራ፣ ሚስት ኤልሳቤጥ ልጅ ትወልድልሃለች አለው። ዘካርያስ ግራ ገባው። ከጸለየው ዓመታት ያለፈው ጸሎቱን፣ ከተመኘው ዘመናት ያለፈው ምኞቱን አሁን ተሰምቶልሃል ሲባል ለደስታ አቅም አጠረው። ነቢዩ ዳንኤል ፈጣሪውን ሲለምን ወዲያው መልስ አልመጣለትም ነበር። ከ21 ቀን በኋላ ግን ቅዱስ ገብርኤል መጥቶ ሰይጣን ከመንገድ አዘግይቶኝ ነው እንጂ ወደ አንተ የተላኩት በዕለቱ ነበር አለው። ዳንኤልም 21 ቀን ቢዘገይም እንኳን ገና ጸሎቱን አላቋረጠም ነበርና ከ3 ሳምንታት በኋላ የጸሎቱን መልስ ማግኘቱ ብዙም ግራ አላጋባውም። ቅዱስ ገብርኤል ወደ ዘካርያስ መጥቶ ጸሎት ተሰማ ያለው ግን እንደ ዳንኤል ከ21 ቀን በኋላ አይደለም፣ ከ21 ዓመታት በኋላም እንኳን አይደለም። ዘካርያስ ሽማግሌ እስኪሆን ኤልሳቤጥም እስክታረጅ ድረስ ቆይቶ የወጣትነት ዘመኑን ጸሎት ነው ተሰምቶልሃል ያለው። ስለዚህ ዘካርያስ ስዕለት የሰመረ ለማለት እንኳን ግራ ተጋባ። እግዚአብሔር አሰራሩ እንዲህ ነው፣ እርሱም አይዋሽም፣ ቢዘገይም በእርግጥም ይመጣልና ታገሰው፣ እርሱ አይዘገይም ተብሎ እንደተጻፈ እግዚአብሔር መልስ የሚሰጥበት ጊዜ በሰው ሕሊና የሚመረመር አይደለም። የለመነውን ነገር ሳያደርግልን ልናረጅ ልንሸመግል እንችላለን። ከዚያም አልፎ የተመኘነውን ነገር ሳይሰጠን ልንሞትም እንችላለን። ፈቃዱ ከሆነ ግን የጸሎታችንን መልስ ከመቃብር ቀስቅሶ ሊሰጠን ይቻለዋል። ይህን የማያምን ሰው ሙሴን መጠየቅ ይችላል። ሙሴ እግዚአብሔርን ክብርን አሳየኝ ብሎ ለመነ። እግዚአብሔርም በዓለት ላይ አቆመሃለሁ፣ ጀርባዬን ታያለ፣ ፊቴን አታይም ብሎ መለሰለት። ሙሴ ይህን እግዚአብሔርን ሳያይ ወደ መቃብር ወረደ። ሊሞት ሲል እንኳን ያልከኝን ሳታሳየኝ ብሎ ሳይጠይቅ የዋሁ ሙሴ ወደ መቃብር ገባ። በመቃብር ውስጥ ሆኖ በሺህ የሚቆጠሩ ዓመታት አሳለፈ። ከዘመናት በኋላ ግን ሙሴ በታቦር ተራራ አለት ላይ እንዲቆም ተጠራ። ክብርን አሳየኝ ብሎ ለለመነው ልመና መልስ ተሰጠው። በታቦር ተራራ አንድ ልጅም በአባቱ ዘንድ እንዳለው ክብር ያለውን ክብሩን አየ። የብሉይ ኪዳን ሰው ሆኖ ሳለ የሐዲስ ኪዳን እድል ደረሰው። እኛ ሰው ሆኖ ያየነውን እግዚአብሔርን አየው። እግዚአብሔር ከመቃብር ቀስቅሶ ለጸሎት ምላሽ የሚሰጥ ከሆነ ለዘካርያስ በእርጅናው መልስ ቢሰጠው ምን ያስደንቃል? እዚህ ላይ አንድ ጥያቄ እናንሳ። እግዚአብሔር ለካህኑ ዘካርያስና ለሚስቱ ኤልሳቤጥ ልጅ መስጠቱ ካልቀረ ለምን ወዲያው አልሰጣቸውም?
ልጅ በልጅነት ነው እንደሚሉት ቢል በልጅ አምሮት በተሰቃዩበትና በደስታ ሊያሳድጉ በሚችሉበት ጊዜ ልጅ መስጠት እየቻለ አምሮታቸው ከጠፋና ተስፋ ከቆረጡ በኋላ መስጠቱ ለምንድን ነው? ሽማግሌው ዘካርያስ ልጁን ሮጦ በማያጫውትበት፣ እንደ ልቡ በማያዝልበት፣ ወደ ቤተ መቅደስም ወስዶ በሙሉ ጉልበቱ ስርዓቱን ለልጁ በማያስተምርበት በእርጅና ዘመኑ ፈጣሪ አምጥቶ ልጅ መስጠቱ ለምን ይሆን? አንዳንድ ሰው እንደሚለው ፈጣሪ ካላጣው ጊዜ ምን ነው ቀደም አድርጎ ቢሰጣቸው አይችልም ነበር? ይችላል። ለእግዚአብሔር የሚሳነው ነገር የለም። ወጣት እያሉ ልጅ ሊሰጣቸው ይችላል። ያዘገየው ግን በሌላ ምክንያት ነው። እነዚህ ባልና ሚስት በወጣትነታቸው ቢወልዱ ኖሮ ልጅ አግኝተው ይደሰቱ ነበር። ዘካርያስም በእግሩ የሚተካ ካህን ያገኝ ነበር። እግዚአብሔር ግን ለነዚህ በሕጉና በትእዛዙ ለሄዱ በፊቱ ጻድቃን ሆነው ለተገኙ ባልና ሚስት እንደ ማንኛውም ሰው ልጅ ብቻ ሊሰጣቸው አልፈለገም። ከሴቶች ከተወለዱት ሁሉ ከእርሱ የሚበልጥ ማንም አልተነሳም ተብሎ በጌታ የተነገረለትን ነቢይ፣ ሐዋርያ፣ ባህታዊ፣ ሰባኪ፣ ካህን፣ ሰማዕት ሊሰጣቸው ፈለገ። በኦሪት መቅደስ የሚያጥን ሳይሆን በባህር መካከል አምላኩን የሚያጠምቅ ቅዱስ ልጅ ሊሰጣቸው ፈለገ። ከእናቱ ማኅፀን ስብከት የሚጀምር፣ ከሞተም በኋላ ስብከቱ ከዳር ዳር የሚሰማ መምህር፣ የሙሽራው ክርስቶስ ሚዜ፣ ከፀሐይ በፊት ያበራ ጨረቃ፣ ከቃል መምጣት በፊት የተሰማ ድምፅ በመወለዱ የብዙዎች ደስታ ምክንያት የሆነ ዮሐንስን ሊሰጣቸው ፈለገ። ዘካርያስና ኤልሳቤጥ መጥምቀ መለኮት ቅዱስ ዮሐንስን ለመውለድ ጌታ ሊወለድ 6 ወር እስኪቀረው ድረስ መጠበቅ ነበረባቸው። ነገርን ሁሉ በጊዜው ውብ አድርጎ የሰራ እግዚአብሔር በሐዘን ድባብ የኖረውን የእነዚህን ጻድቃን ቤት ዳግም በጊዜው ውብ አድርጎ ሰራው። እንዲህ አይነቱን ልጅ ለመውለድ ከሆነስ እንኳንስ ማርጀት መሞትም አያስቆጭም። አንድ ነገር እንጨምር። ቅዱስ ገብርኤል ለዘካርያስ ጸሎት ተሰምቶልሃል ሲለው ዘካርያስ የደነገጠው ከጊዜው ርዝመት የተነሳ ተስፋ ቆርጦ ጸሎትን ዘንግቶት ስለነበር ነው። ዘካርያስ የጸለየውን ጸሎት ቢረሳውም እግዚአብሔር ግን አልረሳውም። ዘካርያስ ማለት የስሙ ትርጉም እግዚአብሔር ያስታውሳል ማለት ነው። የጻድቃን ወላጆቹና የመጥምቁ በረከት ከሁላችን ጋር ይሁን። ቅዱስ ያሬድ ዮሐንስ እጅህን ስጠኝ እንዳለ መድኃኔዓለምን ባጠመቀ ቅዱሳት እጆቹ ሁላችንን ይባርከን ዘንድ ጸሎታችን ነው። ምስጋና ይሁን እንደ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትር ለዘላለም ክብር ምስጋና ለእርሱ ይሁን፣ አሜን። ወስብሐት ለእግዚአብሔር።